ኢትዮጵያ ሀገሬ አፍሪካ መቀናት።
ሰበር ዜና። ክቡራን የግሎባል ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? አሁን ከግሎባል ምንጮቻችን የደረሱን መረጃዎች እናቀርብላችኋለን። አብራችሁን ሁኑ። ሰበር ዜና። የተለያዩ የብልጽግና ፓርቲ አመራሮች ራሳቸውን ከፓርቲው አገለሉ። በጉራጌ ዞን ርዕሰ መዲና በዛሬው ዕለት የሥራ ማቆም አድማ ተደረገ። የአቶ ስንታየው ቸኮል የዛሬ የፍርድ ቤት ውሎ። በድሬዳዋ ዩኒቨርሲቲ በአማራ ተማሪዎች ላይ እየተፈጸመ ያለውን ወከባ፣ እስርና ከትምህርት ማገድ አስመልክቶ ከአማራ ተማሪዎች ማህበር አተማ የተሰጠ አስቸኳይ መግለጫ። ከነቀምቴ እስከ አንገር ጉተን ባሉ መስመሮች የሥራ ማቆም አድማ ተጀመረ። የተለያዩ የብልጽግና ፓርቲ አባሎች ራሳቸውን ከፓርቲው አገለሉ። ጉዳዩ ከብልጽግና ፓርቲ አባልነት መልቀቅን ይመለከታል። ከዚህ በታች ስማችን የተገለጸው የብልጽግና ፓርቲ አባል የነበርን ሲሆን የመረጥነው ፓርቲ ለቆመለትና ለተመሰረተበት ዓላማ መጠበቅና የገባውን ቃል ማስጠበቅ ባለመቻሉ ከአባልነት የለቀቅን መሆኑን እያሳወቅን ከዚህ ቀን ጀምሮ ማንኛውም የገንዘብ መዋጮ እንዳይቆረጥና የትኛውም የብልጽግና የተመለከተ ውይይት የማናደርግ መሆኑን በፊርማችን እንገልጻለን ሲሉ በደብዳቤ ገልጸዋል። በጉራጌ ዞን ርዕሰ መዲና በወልቂጤ ከተማ በዛሬው ዕለት የስራ ማቆም አድማ ተደረገ። በስራ ማቆም አድማው ባንኮች፣ የመንግስትና የግል ስራ ተቋማት የንግድ እንቅስቃሴ ጨምሮ የትራንስፖርት አድማ ተደርጓል። በአሁኑ ሰዓት ከሰብአዊ አገልግሎት መስጫ ተቋማት ውጭ ያሉ መንግስታዊና የግል እንዲሁም የንግድ ተቋማት ስራ በማቆም ሰላማዊ ትግል መጀመራቸውን የተናገረ ሲሆን የስራ ማቆም አድማው ለአንድ ቀን መሆኑን ግሎባል ሚዲያ ከነዋሪዎች ያገኘው መረጃ ያመለክታል። በአሁኑ ሰዓት በከተማዋ በርካታ ፌዴራልና የክልሉ የጸጥታ ኃይሎች በብዛት ተሰማርተው እንደሚገኙ ነዋሪዎች ተናግረዋል። የስንታየው ቸኮል የፍርድ ቤት ውሎ። የባልደራስ የድርጅት ጉዳይና ስራ አስፈጻሚ አይበገሬው አቶ ስንታየው ቸኮል ዛሬ በአራዳ ምድብ ችሎት የቀረበ ሲሆን የግፍ እስረኛው በ100,000 ብር ዋስ እንዲወጣ ፍርድ ቤቱ ወስኗል። በተጨማሪም የህሊና እስረኛው ከአገር እንዳይወጣ ኢሚግሬሽን ሁለት ጉርድ ፎቶ እንዲያስገባ ፍርድ ቤቱ ወስኗል። በድሬዳዋ ዩኒቨርሲቲ በአማራ ተማሪዎች ላይ እየተፈጸመ ያለውን ወከባ፣ እስርና ከትምህርት ማገድ አስመልክቶ ከአማራ ተማሪዎች ማህበር አተማ የተሰጠ አስቸኳይ መግለጫ። በድሬዳዋ ዩኒቨርሲቲ በሚማሩ የአማራ ተማሪዎች ላይ ባለፉት ወራት በተለይም ደግሞ ከሐምሌ 24 ቀን 2014 ጀምሮ በተለየ ሁኔታ ወከባና እስር እየተፈጸመባቸው ይገኛል። ዩኒቨርሲቲው በዚህ ሰዓት አዲስ ተማሪዎች ከተቀበለበት ሰዓት ጀምሮ መረጋጋት የማይታይበት ሲሆን በተለያየ ጊዜ በተማሪዎች ላይ ለደረሱ ጥቃት ከጉዳዩ ጋር ግንኙነት የሌላቸው ተማሪዎች ላይ ጭምር እርምጃ ሲወስድ ቆይቷል። ከሰሞኑ ደግሞ በዩኒቨርሲቲ ውስጥ በሚማሩ የአማራ ተማሪዎች የማጥቃት ሙከራ የተደረገ ሲሆን ከድርጊቱ በተቃራኒ በቁጥር 13 የሚሆኑ የአማራ ተማሪዎች ተለይተው እንዲታሰሩ ተደርጓል። ምግብም እየቀረበላቸው እንዳልሆነ ሊጠይቋቸው የሄዱ ተማሪዎች ገልጸዋል። በተያያዘም ሐምሌ 19 2014 ዓ.ም አመለወርቅ አወቀ የተሰኘች የአማራ ተወላጅ ተማሪ ሕይወቷ ያለፈ ሲሆን ሕይወቷ ያለፈው ተመርዛ ነው መባሉን ተከትሎ ዩኒቨርሲቲው ጉዳዩ እንዲጣራ የጠየቁ ተማሪዎች ለእስር ተዳርገዋል። ምንም ጥፋት የሌለባቸው ተማሪዎች እንዲታሰሩ ከመደረጉም በላይ 3 ተማሪዎች በቋሚነት 11 የሚሆኑ ደግሞ ለ2 ዓመት በድምሩ 14 የአማራ ተማሪዎች ከትምህርታቸው እንዲታገዱ ዩኒቨርሲቲው ያልተገባ ውሳኔ አሳልፏል። የታሰሩ ተማሪዎች ዝርዝር እንደሚከተለው ነው። ዮናታን ዘላለም፣ ዘሩባቤል እንየው፣ ዘመኑ የኔዓለም፣ ሙሉሰን በላይ፣ ተመስገን ፈንታሁን፣ ገነቱ አላዩ፣ አባይነህ ባዩ፣ ይገርማል ተዋበ፣ መሰረት ስጦታው፣ አቡኑ አዳነ፣ ዮሴፍ ዋሲሁን፣ ጤናው ምስጋና፣ ቴዎድሮስ አዳነ፣ ተማሪዎቹ ያለምንም ቅድመ ሁኔታ እንዲፈቱና ወደ ትምህርታቸውም እንዲመለሱ አጥብቀን እንጠይቃለን። በመጨረሻም ግሎባል ሚዲያ በተማሪ አመለወርቅ ህልፈት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቿና ለወዳጅ ዘመዶቿ መጽናናትን እንመኛለን። ከነቀምቴ እስከ አንገርጉተን ባሉ መስመሮች የስራ ማቆም አድማ ተጀመረ። ከምስራቅ ወለጋ ዞን ዋና መቀመጫ ከሆነችው ከነቀምቴ ከተማ ጀምሮ እስከ አንገርጉተን ከተማ ባለው መንገድ ላይ እየተፈጸመ የሚገኘውን እገታ፣ ዝርፊያና ግድያ የተነሳ የትራንስፖርት ሰጪ አካላት በሙሉ የስራ ማቆም አድማ አደረጉ። ከነቀምቴ ጉተን መስመር መኪናዎች ስራ ለማቆም አድማ የተገደዱበት ዋነኛ ምክንያት የተባለው የኢትዮጵያ መከላከያ ሰራዊት መነሳቱና መስመሩ በሸኔዎች ቁጥጥር ስር መሆኑ ነው። ይህ በእንዲህ እንዳለ በተሽከርካሪዎች የሚፈጸመው አፈና፣ ዘረፋና ግድያ ስለበዛባቸው ነው ሲሉ በትራንስፖርት እጦት በነቀምቴ ከተማ መናኸሪያ ውስጥ የሚጉላሉ የአንገርጉተንና የዙሪያ የአካባቢው የኦሮሞ ተወላጆች ለግሎባል ሚዲያ ገልጸዋል። ለዛሬ የደረሱ መረጃዎች እኒህን ይመስሉ ነበር። የተለያዩ ሰበርና አዳዲስ መረጃዎችን ለማግኘት የግሎባል ሚዲያ ቤተሰብ በመሆን subscribe እንዲሁም የደውል ምልክቷን በመጫን ትኩስና አዳዲስ መረጃዎችን ያግኙ። ኢትዮጵያ ለዘላለም ትኑር።